በመጀመሪያ Turbo VPN እናበራለን። እናንተ የፈለጋችሁትን ማብራት ትችላላችሁ። ከዛ የምታበሩት VPN መሆን ያለበት የዩናይትድ ኪንግደም በለንደን ነው። ከዛ በኋላ ደግሞ receive SMS፣ ይሄኛው application ቴሌግራም ቻናሌ ላይ ያፌት ባይ ብላችሁ ግቡ፣ እሱን አስቀምጬላችኋለሁ። ከዛ ይህንን ትገቡና VPN ናችሁ እንደበራ ትገቡና እዚህ ጋር VPN መብራት አለበት። ምክንያቱም VPN ስታበሩና ሳታበሩ የሚሰጣችሁ phone number ይለያያል ማለት ነው እና free ነው phone number ኡ። ከዛ በኋላ እንደምታዩት እዚህ ጋር ብዙ አምጥቶልናል። ዩናይትድ ኪንግደም የሚለውን አንዱን ትነኩታላችሁ ማለት ነው። እዚህ ጋር ምናልባት ይሄ ካልሰራላችሁ ሌላ application recommend አረጋችኋለሁ። ከዛ እዚህ ጋር message ሲላክ update message የምትለዋን ነው የምትነኩት። ከዛ ኮፒ ታደርጉታላችሁ number ኡን። ከዛ ያው ሌላኛው application ደግሞ Temp Number ይባላል። ይቺን public number የምትለዋን ነክታችሁ ዩናይትድ ኪንግደም የሚለውን ትነካላችሁ ማለት ነው። ለእኔ አልሰራለኝም፣ ያሰራለት ሰው ግን አውቃል። ከዛ በኋላ አሁን Chrome ላይ እንሄድና history የምትለዋን እንነካታለን። ምናልባት ከዚህ በፊት PayPal search አረጋችሁ ካለ ማለት ነው። ከዛ delete browse data የምትለዋን ነክተን እዚህ ጋር delete data የምትለዋን እንነካታለን ማለት ነው። ከዛ በኋላ history በዚህ መልክ ከ delete ን በኋላ PayPal ብቻ ብለን እንጽፋለን። ls ምናምን አንልም፣ አንድ VPN ስላበራን ማለት ነው። እኔ Turbo ን የመረጥኩበት ምክንያት ብዙም አያስቸግራችሁም፣ connection ኑም አሪፍ። ከዛ የፊት ለፊቱን ትነኩታላችሁ። ግን VPN ናችሁ ሁሌም connect እንደሆነ ማረጋገጥ እንዳት ማለት ድንገት መሀል ላይ ከጠፋባችሁ ምናምን፣ ስልካችሁ stuck ካረገ ምናምን ማለት ነው። ከዛ በዚህ መልክ ያመጣልናል። ከዛ sign up የምትለዋል ወየላይኛውን ወየታችኛውን ትነኩታላችሁ፣ sign up የሚለው ማለት ነው። ከዛ በዚህ መልክ personal እና ቢዝነስ የሚል ያመጣላችኋል። Personal የሚለውን ትነኩትና ያው የ UK ን ባንዲራ ያመጣላችኋል። ምናልባት የሌላ ሀገር ሊያመጣ ይችላል አንዳንዴ፣ እሱን ወደ UK መቀየር አለባችሁ ማለት ነው። ከዚህ ኢሜይላችሁን ከጻፋችሁ በኋላ I am human የሚለውን verify ታደርጋላችሁ። ከዛ phone number ይጠይቃችኋል ማለት ነው። ከዛ phone number ኣችሁ ቅድም ኮፒ ያደረግነውን አሁን እንጽፋለን ማለት ነው። ከዛ phone number ስትጽፉ እንደዚህ ካላችሁ ያኛው phone number ወይ ከዚህ በፊት PayPal ወጥቶበታል ወይ በጣም ብዙ ሰው እየተጠቀመበት ነው ማለት ነው። ስለዚህ ወደ ሌላ ወደ UK number ሌላ ትመርጣላችሁ ማለት ነው። ከዛ እኔ አሁን ሌላ በዚህ መልክ መርጬ አስገብቻለሁ። ከዛ next ስትሉት በዚህ መልክ ያው ኢሜል ልከናል ይላችኋል። ይቺ update message የምትለዋን ስትነኩት ያው ገብቶልኛል ማለት ነው። ኢሜል እንደምታዩት ያችሁት verification code ዋ፣ ከዛ እሱን አስገባዋለሁ ማለት ነው። እናንተ ይሄኛው ላይሰራላችሁ ይችላል። ስለዚህ ያኛውን ትሞክሩታላችሁ ማለት ነው። የተመቻችሁ መሞከር ትችላላችሁ። እኔ ግን ያኛውን እምቢ ስላለኝ ነው። ከዛ በዚህ መልክ ያመጣላችኋል። ከዛ create password ታደርጋላችሁ። Password create ታደርጋላችሁ። እዚህ ጋር ምናልባት phone number ኡ ቶሎ message ማስገባት አለባችሁ። ከ5 minute በኋላ expired ያደርጋል ማለት ነው። ከዛ password ካስገባችሁ በኋላ በዚህ መልክ ያመጣላችኋል። Nationality ኢትዮጵያ ወደሚለው ትቀይሩታላችሁ፣ ችግር የለውም። ከዛ first name ኣችሁን ታስገባላችሁ ማለት ነው። እዚህ ጋር ምናልባት አንዳንዴ ID ስለሚጠይቅ ከ ID ጋር የሚመሳሰል ስም ብታስገቡ አሪፍ ነው። ከዛ postal code የለንደንን እዚህ ጋር ያስቀመጥኩላችሁ ትጠቀማላችሁ ማለት ነው። ምናልባት ላይኖር ስለሚችል add manually ማለት ትችላላችሁ። ከዛ address line two optional እንተዋለን። Address line one የሚለውን ደግሞ በዚህ መልክ እናስገባለን ማለት ነው። በተርታ ነው የሰጠኋችሁ፣ ግን address line two የሚለውን አታስገቡ። ከዛ የቀሩትን ሁለቱን ለንደን እንላቸዋለን ማለት ነው። ከዛ እዚህ ጋር ሁለቱን tick tick ታደርጉትና agree and continue ትሉታላችሁ። ከዛ በዚህ መልክ ጨርሰናል ማለት ነው። ግን እዚህ ጋር የሚቀር ነገር አለ። Not now የሚለውን ትነኩታላችሁ። ከዛ ይህንንም ካርድ አስገቡ ይላችኋል። ካላችሁ አስገቡ፣ ግን not now እንለዋለን ስለሌለ። ከዛ እንደምታዩት submit information to access your money የሚል አለ። እኔን አሁን ID ጠይቆኛል። እንደምታዩት ያኛውን account ኤን ትክክለኛውን የከፈትኩትን ID አልጠየቀኝም። ስለዚህ ማለት እናንተ ID ካላችሁ ወይ ደግማችሁ እንትን በሉ። ID ካላችሁ አስገቡለት። ID ከሌላችሁ ግን ደግማችሁ በሌላ እንደሆኑ history ውን clear አድርጋችሁ ብትሞክሩት አሪፍ ያው ነው። ID ብታስገቡም ችግር የለውም፣ ግን ID አስገቡ ብሏችሁ ካላስገባችሁ limitation ነው የሚያስቀምጥባችሁ ማለት ነው። ግን ሁሌ አይጠይቅም። ያው አንዳንዴ ላይ information ነው የሚጠይቃችሁ። ከዛ እዚህ ጋር email confirmation email ይልክላችኋል። ያቺ የደውሏ ምልክት ነክታችሁ email confirm አድርጉ ይላችኋል። እሷን email confirm የምትለዋን ትነኩትና ኢሜይል ከላከላችሁ በኋላ confirm ታደርጋላችሁ ማለት ነው። ከዛ በዚህ መልክ ጨርሰናል። ነገር ግን እዚህ ጋር በትክክል የምትጨርሱት እዛው VPN ኑን ሳታጠፉት Play Store ላይ ትሄዱና PayPal የሚለውን application ታወርዱታላችሁ። ከዛ በኋላ እዛ ውስጥ ገብታችሁ በዚህ መልክ ማለት ነው phone number ትቀይራላችሁ ማለት ነው። Phone number ትቀይራላችሁ ሳይሆን add phone number የሚለውን ትነኩትና የራሳችሁን ታስገባላችሁ። ከዛ ሁለቱም ይሆናል ማለት ነው። ከዛ በኋላ VPN ማብራት አይጠበቅባችሁም፣ ግን website ኡ ላይ ብትጠቀሙ አሪፍ ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።